ወንድሜ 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 ካሜራውን አጥፉት።
ኧረ አንዴ
ኧረ ተው። እነሱ ቤተሰብ ራሱ እንደዚህ እየሆነ ነው የሚቀጥለው። ማለት እስካሁን ሰላም እስካልወረደ ድረስ ከአቶ ግዛቸው ቤተሰብ መቼም ደህና ነገር ይመጣል ብለን አንጠብቅም። እና እቺ ልጅ እኮ እንዴት ነው የማልቆጥረው?
ይኸው ታማሚ ነች።
እንደዚህ ስትሆን እኮ በሰላም ትመለሳለች አይደል እንዴ? ወደ ሰላም ትመለሳለች።
የተቀየረች ያለችው እኮ ነው። ተረጋጋና ቁጭ ብያለሁ። ተረጋጋና ቁጭ ብያለሁ። ተረጋጋና ቁጭ ብያለሁ። ስርዓትን ይዘህ ተቀመጥ። ከዚህ በኋላ ይሰማኝ ነው አይደል?
ለምንድን ነው ቆይ ቤት የመታችሁ እንደዚህ የምታስጨንቁ?
ስርዓትን ይዘህ ተቀመጥ።
እኔ ምንም በማላውቀው ነገር ለምንድን ነው እንደዚህ?
እኮ ምንድን ነው?
ጠጋ በልልኝ። እኔ አልፈልግም በቃ አልፈልግም
እኮ ምን ሆነሽ ነው? እኮ ለምን?
ብቻ እኮ ነው የናከኝ። የግዛቸው ልጅ ተብላ ማይፈራ
አልፈልግም። ከእሷ ጋር አጠገብ መቀመጥ አልኳት።
እሺ ነው ተጠቂ ተጠቂ፣ ችግር የለም። እሺ ለምንድን ነው የፈራሽ?
አልፈልግም በቃ አልፈልግም በቃ።
እኮ ምክንያቱ ምንድን ነው? እኮ ያልፈለግሽበት ምክንያት ምንድን ነው?
አለቃዋን ታውቃለች። ቀላል እኮ ነው። የአቶ ግዛቸውን ስራ በስነ ስርዓት ከሱ ከሞተ በኋላ በሱስ የሚተዳደረው እሱ ነው። ይሄን አይደለም ማወቅ የምትፈልገው?
ምንድን ነው አባትሽ?
ቆይ ህፃናቶች ሲሸጥ የነበረው ምን ሲያደርግ የነበረው ግለሰብ
ሰው አይደለም ወንድሜ።
እሱን እኔ የማውቀው። አንቺንም እኮ አሁን እንደፈለግኩ የማውራት መብት አለኝ። ታውቂያለሽ፣
አንቺ ስነ ስርዓትሽን ያዢ፣ በቃ
እንዴ አሳውቃት። እኔንም ማታውቅ ከሆነ ዝም አስብላት።
ዝም
የትም አልሄድም፣ የትም አልሄድም። በቃሌ ሳል በቃሌ የትም አልሄድም። ልቀቀኝ፣ ልቀቀኝ፣ የትም አልሄድም። በቃ ልቀቀኝ፣ አልወጣም።
አስወጣ።
ወንድሜ ለምንድን ነው የምትናገርብኝ? የፈለገችውን ትበል። እሱን ለምንድን ነው የምትናገርብኝ?
ቆይ ይኸውልሽ፣ መጀመሪያ ፈራሻት። እዚህ ጋር ስትመጣ ገና ስትቀመጥ ጀምሮ ፈራሻት። እዚህ ድረስ መጣሽ።
ልንገራችሁ፣
አንቺ ለምንድን ነው ቆይ ዝም
ይሄን ሁሉ ነገር ይኸውልሽ፣ እኔ አሁን ይሄን ሁሉ ነገር እንዴት ልታውቂ ቻልሽ አንቺ?
ማስረጃ አለሽ? ቆይ እሱ እንደዚህ
በደንብ ነው የማውቀው። በቃ
እኮ እንዴት በደንብ ልታውቂ ቻልሽ?
በጣም ንቀኸኛል። የግዛቸው ልጅ እኮ ነኝ።
እኮ ዞር በል ምንም ጉዳይ ከሌለ ምንም አንተ ጋር የተደበቀ ነገር ከሌለ ተረጋጋና ቁጭ በል።
እንዴ! ውጡልኝ በቃ ከቤቴ። ውጣልኝ ከቤቴ እያልኩ ነው በቃ።
ግለጭ እጅህን ግለጭ።
ዞር በል ተዋት። እሷን በቃ እሷ ማንም እንዲነካት አልፈልግም።
ሰውነቴ እንዲነካ
እንደዚህ የሚሆን ሰው እኔ ስላለሁሽ ነው። እሺ ከዚህ በላይ ሙላ ትሆኝ ነበር።
ላረከው ነገር አንተ ዋጋ እንድታገኝ
ሞት ይሻላል እኮ።
እኔ የምታንጠለጥለኝ መሰለህ? በስመ አብ ምንድን ነው? ኧረ ጉድ ሆንኩኝ። ኧረ ሰው ያለ ኧረ ጉድ ሰራችኝ።
ነው እስኪ ያረፋል። እሺ ብዙ ነገር አወራን፣ ከእሷ ጋር ብዙ ነገር ነው የተነጋገርነው። እርግጠኛ አቶ ግዛቸው የሚባል ሰው አታውቅም?
አቶ ግዛቸውን አውቃቸዋለሁ።
እንዴ ታዲያ ለምንድን ነው መጀመሪያ ስንጠይቅህ አላውቃቸውም ስትል የነበረው?
ከእሷ ጋር የተገናኘ ነገር ስለሆነ ይህን ያክል ሁሉንም ነገር ጋር መውጣትም ስለማልፈልግ ነው።
ምንድን ነው ከእሷ ጋር የተገናኘው ነገር?
ያው አቶ ግዛቸው ማለት የእሷ የባለቤቱ አባት ናቸው።
እኮ መጀመሪያ በስነ ስርዓት ነው እየጠየቅንህ የነበረው አይደለ? አቶ ግዛቸው ማን ነው? ምክንያቱም እሷ እንደዚህ መሆኗ ብቻ አይደለም ብዙ ሰው አደጋ ላይ ነው ነግሬሃለሁ አይደለ? እኔም እንደዚህ የሆንኩበት ያልነገርኩህ ነገር እንዲህ የሆንኩበት ምክንያት የእናንተ ቤተሰብ ባደረሰው አደጋ ነው። ገባህ አይደል? የእናንተ ቤተሰብ አቶ ግዛቸው ላይ ባደረሰው ነገር የአቶ ግዛቸው ልጆች ናቸው እንደዚህ አይነት አደጋ ያደረሱብኝ እኔ ላይ። ገባህ አይደል? ይህንንም ፍለጋ ነው እዚህ ድረስ የመጣሁት። መድኃኒት ፈልጌ ምናምን ያልኩ መጀመሪያ አንተን ለመቅረብ ያደረኩት መንገድ ነው እንጂ እዚህ የመጣሁት ሰፈር ውስጥ የነበሩትን መረጃዎች እያንዳንዱን ነገር እያንዳንዱን አንድ ሳይቀር መረጃ ሰብስቤ ነው እዚህ የመጣሁት። ገባህ? ሙሉን ነገር እና የእናንተ ቤተሰብ የአቶ ግዛቸውን ቤተሰብ ረግሞ የአቶ ግዛቸው ቤተሰብ ሙሉ ለሙሉ አደጋ ላይ ነው ያለው። ልጆቹ አደጋው ላይ ነው ያሉት። ይኸው ተጨማሪ ደግሞ የእሷ የቀድሞ ባለቤትም የአቶ ግዛቸው ልጅ ነው። እናንተ ናችሁ ያራቃችሁት ማለት ነው። ናችሁ አይደላችሁም?
ይኸውልህ እንዴት መሰለ ነገሩ፣ ጉዳዩ ከበፊት ጀምሮ የመጣ ነገር ነው። ያው እኛ ልጆች በነበርንበት ሰዓት የመጣ ነገር ነው። ምንድነው የእኛ ቤተሰብና የእነሱ ቤተሰብ የሆነ የሆነ አለመግባባቶች ነገር ነበራቸው እና ከዛ ያው የኛ አባታችን የሚያደርገው ነገር ነበረ ማለት በመሬት ጉዳይ ነገር ነው የተነጋገሩት መጀመሪያ ላይ። ከዛ በኋላ ያንን በመሬት የተነጋገሩበትን ጉዳይ ከዛ ቀጠሉና ነው ከእሷና የእሳቸው ልጅ ደግሞ ሲግባቡ ምናምን ምናምን ነው ነገሮች እየተስፋፉ የመጡት እንጂ መጀመሪያ ላይ የነበረው በመሬት አለመግባባት ነበረ። መሬቱን የእኛ አባት ለመድኃኒት ይፈልገው ነበረ። ያው ሰፋ ያለ መሬት ነው እና ከዛ ላይ ደግሞ የይገባኛል ጥያቄ ምናምን አንስተው ነው የአቶ ግዛቸው ቤተሰብ መጥተው ከዛ ከኛ አባት ጋር እንደዚህ የሆኑት ማለት ነው። እና ይሄ ነገር የቀጠለው ዋነኛው ነገር የመጣው ያኔ አለመግባባቱ እንዳለ ሆኖ በዛ በሀገር ሽማግሌ ተብሎ ተብሎ መግባባት ላይ ስላልተደረሰ ሁለቱም የየራሳቸውን ወገን ይዘው ተታትተው ነበረ። ከዛ በኋላ በሆነ means እነዚህ ሁለቱ ልጆች ተገናኝተው ምናምን ነገር እንትን ጀመሩ፣ የራሳቸውን የሆነ ግንኙነት ጀመሩ ማለት ነው። ከዛ እኛ መጀመሪያ አላወቅንም ነበረ። ከዛ እንደዚህ አይነት ነገር መቼም እያወቅክ ቤተሰብና ቤተሰብ እንደዚህ ሆኖ እያለ መቼም ልጅህን ለጠላት አሳልፈህ አትሰጥም። ለምን እኛ የምናስበው ነገር ይኖራል።
የጠላት ማለት
ምን ማለት ነው? መጀመሪያ ላይ እኮ ነግሬሃለሁ አይደለ? ቤተሰቦቻችን የእኛና የእነሱ ቤተሰብ መስማማት ላይ ስላልተደረሰ ምክንያት ስላልተደረሰ ሁለታችንም እንዳንገናኝ በሀገር ሽማግሌ ራሱ እንደዚህ አይነት ነገሮችን ተፈጥረዋል መጀመሪያ ላይ ማለት ነው። እና እነዚህ ሰዎች ጋር እርቅ ስላልወረደ ስለዚህ እነሱም እኛ ላይ የሆነ ተንኮል ሊያስቡ ይችላሉ ምናምን ነገር ማለት ነው። እና እነዚህ ልጆች ታዲያ ሁለቱ አንድ ላይ ሲሆኑ እንዴት ነው የራሳችንን ልጅ አሳልፈን ልንሰጥ የምንችለው ብለህ ታስባለህ?
ማለት የሁለቱ ጉዳይ ነው። የእናንተ ቤተሰብ ትጣላ ትችላለህ፣ አንተ ቤተሰብ ምክንያቱም እናንተ ባረጋችሁ ነገር እቺ ልጅ ተጎድታለች። ይኸው እያያት ነው አይደለ? ራስህ የአእምሮ ህመምተኛ ሆናለች፣ ጤነኛ አይደለችም። ብዙ ብዙ ነገር ጭራሽ ወደ ድመትነት እየተቀየረች ነው ያለችው። ከዛ ደግሞ ጭራሽ ቤተክርስቲያን ሄዳ ጸበል ትጠመቅ ስትል ጎትተህ ይዘሃት መጣ ወደዚህ። እንደምንድን ማለት እንድትድን አትፈልግም? እህትህ ነች አይደለ?
No መዳን አለመፈለጓን አይደለም እዚህ ጋር እየነገርኩህ ያለው፣ ይሄ ነገር አይቀጥልም ነው ማለት። ከሆነ ጊዜ በኋላ የእነሱ ቤተሰብ ራሱ እንደዚህ እየሆነ ነው የሚቀጥለው። ማለት እስካሁን ሰላም እስካልወረደ ድረስ ከአቶ ግዛቸው ቤተሰብ መቼም ደህና ነገር ይመጣል ብለን አንጠብቅም። እና እቺ ልጅ ከዚህ ቤት ብናስወጣት፣ እንድንወጣ ብንፈቅድላት የሆነ ነገር ቢያደርጉብንስ?
ምን ማለት ነው ነገር ቢያደርጉብን?
አይታወቅም። ሊገሏት ቢሞክሩስ?
ቤተክርስቲያን እኮ ነው፣ የጸበል ቦታ አለ፣ የተቀደሰ ቦታ ነው።
እሱ ልክ ነህ። መንገድ ላይ የሚፈጠረው ማን ያውቃል?
ስለ እሷ መዳን ነው የምታስቡት? መንገድ ላይ ስለሚፈጠረው ነገር ነው። እቺ ልጅ እኮ አሁንም እኮ በህይወት እንዳለች አትቁጠረው።
እቺ ልጅ እኮ እቺ ልጅ እኮ እንዴት ነው የማልቆጥረው?
ይኸው ታማሚ ነች፣ ወደ ድመትነት የተቀየረች
እንደዚህ ስትሆን እኮ በሰላም ትመለሳለች አይደል እንዴ? ወደ ሰላም ትመለሳለች።
ወደ ድመትነት ነው የተቀየረች ያለችው እኮ ድመት ሆናለች። እንዴት ሰው እንዴት ወደ ድመትነት ይቀየራል? ሲጀመር ይሄ ታማ ወይ እናንተ ባደረጋችኋት ነገር ሳይሆን ሌላ ትልቅ ጉዳይ ያለው ከውስጡ እንጂ የሰው ልጅ ወደ ድመትነት ዝም ብሎ አይቀየርም። ጭንቀት ምናምን ያልከው ይኸውልህ እኔ አላምንም። ምክንያቱም ሰው በጭንቀት የተነሳ ወደ ድመትነት ይቀየራል ብዬ ላስብ አልችልም።
እንግዲህ እኔ ከዚህ በላይ ምንም ልልህ አልችልም። ከዚህ በላይ ምንም ልልህ አልችልም። ማለት ከዚህ በፊት የነበረውን ነገር ነገርኩ። መናገር የሌለብኝን ነገር ነው እየነገርኩ ያለሁት። ለምን እሷም ነገሩን ጀምራልሃለች ብዬ ስላሰብኩኝ ነው። የእኛ ቤተሰብ እና የነሱ ቤተሰብ ምንም ሰላም አይደለም። ከዛ በኋላ በእነዚህ ልጆች መካከል ግንኙነት ተፈጠረ። ይሄ ነገር ደግሞ እኛንም ስላስፈራን ልጆቹ አንድ ላይ እንዳይሆኑ እኛ ማድረግ ያለብንን ነገር አደረግን ማለት ነው። ስለዚህ ጉዳዮቹ እንደዚህ የሆኑ ሄዱና ከሆነ ጊዜ በኋላ እንደዚህ መቀጠል ጀመረች። ግን እሷ ምን ሆና እንደዚህ እየሆነች እንደሆነ እኔም የገባኝ ነገር አለ። ምን ሆና እንደዚህ ከሆነ ጊዜ በኋላ ነው እንደዚህ ለውጥ ያየሁባት እኔ ራሱና በቃ ከቤትም እንድትወጣ የማልፈልገው ይህንን ነገር እኔ ሰውም እንዲያውቀው ስለማልፈልግ ነው። ለምን ቤተሰቦች የሉም። አሁን ያለኋት ብቸኛ ሰው እኔ ነኝ እና እህቴን ደግሞ መንከባከብ የምፈልገው ብቻዬን ነው። እህቴን ሌላ ሰው በሌላ ዓይን እንዲያይብኝ አልፈልግም። እየሆነች ያለችው ነገር አለ። ይሄ ወደ ድመት የመቀየሩ የማበዱ ነገር አለ መጀመሪያ፣ ከዛ ወደ ድመት ነገር የመቀየሩ የድመት ባህሪ ማሳየቶቹ ምናምን፣ እነዚህ ነገሮች ውጭ ሰው ቢያይብኝ ምንድን ነው የሚለኝ? እህቴን ራሱ ምንድን ነው ሊያደርጉብኝ የሚነሱት? ይህንን ነገር ስለማልፈልግ እኔ እህቴን በቤት ይዤ አስቀምጫታለሁ። በቃ ሌላ ነገር ምንም የለውም።
እስከ መቼ
መሻሻል ከቻለች ትሻሻላለች፣ ካልቻለችም በቃ ትቀመጣለች።
ቤት ውስጥ አስቀምጣት እንዴት ነው እስከ መጨረሻው? ከዛ የሆነ ሰዓት ላይ ትሞታለች፣ ትረሳለች።
ለምንድን ነው የምትሞተው?
እና ጤነኛ እኮ አይደለችም።
መሞት እንደዚህ ሆና መቀጠል ትችላለች ነው እያልኩ ያለሁት። እህቴን እኔ ራሴ እንከባከባታለሁ። በቃ እኔ ማዳን ባለብኝ መልኩ በምችለው መልኩ አግዛታለሁ። በቃ
እስኪ አስገቡልኝ፣ አንድ ባለ ጉዳይ አለኝ። እስኪ ያረፍ።
ምን ነው ሸሸሽ?
ምንም።
ትተዋወቃላችሁ? ከዚህ በፊት ትተዋወቃላችሁ ወይ?
አላውቅም።
ታዲያ ለምን ሸሸት ስትመጪ? ትተዋወቃላችሁ ከእሷ ጋር? ታውቃታለህ? ታውቂዋለሽ?
እንዴት አላውቃቸውም?
ማን ነው እሱ?
አባቱ ነው ለዚህ ሁሉ ጉድ የሰራኝ። ነግሬሃለሁ እኮ የእነዚህ ሰዎች የእነዚህ ጨካኝ ሰዎች አባት ነው እኔ እንደዚህ ያደረገኝ።
ይኸው እሷ ማለት የግዛቸው ልጅ ነች። ታውቃት ይሆናል፣ ታውቃት ትችላለህ። ግን ያው የግዛቸው ልጅ ነች። በእናንተ ቤተሰብ ባደረሰው እርግማን ይኸው የእሷ አይነት ባህሪ የምታሳይ ነች። እሷ የድመት ባህሪዎች ነው የምታሳየው። ለምን ሸሸሻት? ምን ሆንሽ ነው
ጠጋ በልልኝ።
እኮ? ምንድን ነው
ጠጋ በልልኝ። እኔ አልፈልግም በቃ አልፈልግም።
እኮ? ምን ሆነሽ ነው እኮ? ለምን
አንተ ብቻ እኮ ነው የናከኝ። የግዛቸው ልጅ ተብላ ማይፈራት የለም። አንተ ብቻ ነው እየናከኝ ያለው።
ምንድን ነው? ቆይ አልገባኝም። ታውቂያታለሽ አታውቂያትም?
አልፈልግም። ከእሷ ጋር አጠገብ መቀመጥ አልኩህ አይደል እንዴ?
እሺ ነው ተጠቂ ተጠቅተሽ እኮ ችግር የለም።
ለምንድን ነው የማልሰማው?
ይኸው እሺ። ለምንድን ነው የፈራሽ እኮ?
አልፈልግም። በቃ እኔ እሷን አልፈልግም።
ምክንያቱ ምንድን ነው
በቃ
እኮ? ያልፈለግሽበት ምክንያት ምንድን ነው?
አለቃዋን ታውቃለች።
አለቋን ማለት
አለቃዋን ታውቃለች።
okay፣ አዛዥ ነሽ አንቺ
እንኳን እሷ እሱም አዛዥ ነኝ።
ማለት
ግልጽ እኮ ነው።
አልገባኝም
ነገሮችን መፈትፈት አይደል ስራክ፣ ፈትፍተህ እወቀው።
እኮ። የእነሱ አዛዥ ነኝ ማለት ምን ማለት ነው?
ተረጋጊ።
አንቺ የአቶ ግዛቸው ልጅ ነሽ አይደል? የእነሱ ቤተሰብ እናንተ ቤተሰብ ላይ ባደረገው እርግማን ወደ ድመት ባህሪነት የተቀየርሽው
በደንብ ልክ ነህ።
እና ታዲያ
የእኔ አባት ደግሞ እሷን ወደ ድመት ቀየራት።
ለምንድነው እዚህ ይዘህ የመጣኸው?
ለምንድን ነው የቀየራት?
እንዴ ምን ማለት ነው?
ምን ስልጣን ኖሮት ማን ስለሆነ?
ቂም በቀላችንማ በደንብ መወጣት አለብን።
ምን ልትሰሪ ነው የመጣሽው? ሲጀመር ምን ልትሰሪ ነው የመጣሽው?
አሃ
ሲጀመር እጁን የያዝሽውን ሰው ማን እንደሆነ ታውቂያለሽ
ወንድሜ እንዴ ወንድሜ
እኮ። እሱማ ወንድምሽ ነው፣ እሱን እኔም አውቃለሁ።
እና ምን ፈለግሽ?
ማን ነው
የአባቴን ስራ ቀጥ ለጥ አድርጎ የሚያስተዳድረው እሱ ነው።
ማለት?
ቀላል እኮ ነው። የአቶ ግዛቸውን ስራ በስነ ስርዓት ከሱ ከሞተ በኋላ በሱስ የሚተዳደረው እሱ ነው። ይሄን አይደለም ማወቅ የምትፈልገው?
ምንድን ነው አባትሽ ስራ?
ቆይ ህፃናቶች ሲሸጥ የነበረው ምን ሲያደርግ የነበረው ግለሰብ ይሄ ነው እያልሽኝ ያለሽው?
አዎ፣ የታዋቂው የግዛቸው የስራ አጋር በትክክል
ምንድን ነው የምታወራው? ምንድን ነው የምታወራው? ምንድን ነው የምታወራው?
ምንም አይደለም።
ምን እያወራሽ ነው?
እያለች
ምንም አይደለም።
ሳዩት እኮ በጣም ጥሩ ሰው
ያለችው ነገር ልክ ነው አይደለም?
ታያት። ምንም አይደለም።
ይመስላል።
ምንም
እያለች ያለችው ነገር ልክ ነው አይደለም?
ወንድሜን እኮ አንቺ እንዴ
አንቺ እንዳይሻልሽ ሲያደርግ የነበረ ወንድምሽ ነው።
ምንም አይደለም። ተረጋጊ። ተይው።
ይሄ ሁሉ ነገር እንዴት ታውቂያለሽ?
ወንድሜን እየሰደብሽው ነው
ለምን አላውቅም።
አንቺ ቆይ ለምንድን ነው ዝም
ታውቆሻል አይደለ?
እየሰደብኩት አይደለም፣ እውነቱን እየተናገርኩኝ ነው።
የማትይው? አንቺ ቆይ ለምንድን ነው ዝም የማትይው?
ወንድሜን እኮ በማይገባው ቦታ እየተናገርሽው ነው።
ለምንድን ነው ዝም የምለው እንዴ? ምን ማለት ነው?
እንደዚህ አይነት ሰው አይደለም ወንድሜ።
እሱን እኔ ነኝ የማውቀው።
ተረጋጊ። ታያት። ዝም ብላ ነው የምታወራው እሷ።
አንቺንም እኮ አሁን እንደፈለግኩ የማድረግ መብት አለኝ።
ዝም ብላ ነው የምታወራው እሷ።
ታውቂያለሽ፣
ታያት። አንቺ ስነ ስርዓትሽን ያዢ።
ማን ስለሆንሽ
ታውቂኛለሽ።
በቃ በቃ ስነ
እንዴ?
አሳውቃት።
ስርዓትሽን ያዢ። ዝም በይ በቃ ዝም በይ።
እኔንም ማታውቅ ከሆነ ዝም አስብላት እህትህን።
እሺ ዝም በይ አንቺ
ወንድሜ እንድትናገሪ አልፈልግም። እሺ ስነ ስርዓት።
በቃ ተረጋጊ። አንቺ ታያት።
እንደፈለጋችሁ ጴርጴር ማለት ትችላላችሁ።
ችግር ካለብሽ ተናገሪ። ግን ወንድሜ እንድትናገሪ አልፈልግም።
ታያት ታያት በቃ ታያት።
ማለት
አንቺ ታያት። እሷን ታያት። እሷን ታያት።
እኔና አንቺ ማታ
ምንድን ነው የምትለው?
ታያት።
እንገናኛለን።
ለምን አትነግረኝም?
ዝም ብላ ነው የምታወራው።
ማታ ማለት
ዝም ብላ ነው የምታወራው።
ማታ ነው እኔና እሷ በደንብ ልንገናኝ የምንችለው።
ዝም ብላ ነው የምታወራው።
አልገባኝም።
ያው ስትቀየር አገኛታለሁ። ሳገኝሽ ደግሞ እንዴት አድርጌ ጠባሳ ሰውነትሽ ላይ ማሳደር እንደምችል አውቃለሁ።
ወንድሜ ለምንድን ነው የምትናገርብኝ? የፈለገችውን ትበል። እሱን ለምንድን ነው የምትናገሪብኝ?
ቆይ ይኸውልሽ፣ መጀመሪያ ፈራሻት። እዚህ ጋር ስትመጣ ገና ስትቀመጥ ጀምሮ ፈራሻት፣ እዚህ ድረስ መጣሽ። ስለዚህ ትተዋወቁ ነበር፣ አብራችሁ ነው ማለት ነው የምትሰሩት፣ አብራችሁ የተቀየራችሁ ነው
እኔ ማወቅም አልፈልግም። ማወቅም አልፈልግም።
እኮ። ካላወቅሻት ለምን ሸሽተሽ ወንድሜ ነው ወደምትይው ሰው ጋር ሄድሽ?
አልፈልግም። እሷ ማወቅ ወንድሜ ነው እሱ።
እኮ ወንድምሽ ነው። እኔ ወንድምሽ አይደለም እያልኩ አይደለም።
እና ታዲያ ምን ፈለግ?
ሸሽተሽ እሱ ጋር ያስኬድሽ ለምንድን ነው?
እሷ አልፈልጋትም። ሳያት ሁላ ያንቀጠቅጠኛል። ገና ህመም ራሴ ነው የሚነሳ።
ታዲያ ለምን ህመምሽ አይነሳም?
አልፈልግም።
እኔ እኮ ነኝ የሁላችሁም አዛዥ።
ጭንቅላቴን ነው የሚያመኝ ሳያት።
በቃ አለቃሽን ስታይ እንዴት መሆን እንዳለብሽ ታውቂያለሽ።
አንቺ በቃ አትናገራት ልጅቷን እያልኩሽ ነው።
ሲጀመር ቀላል እኮ ነው። ይሄ ሰውዬ እያለ እንዴት ነው እቺ ልጅ ሊሻላት የሚችለው? በደንብ በቃ ከሱ ቁጥጥር ውስጥ
ወንድሜ ምንድን ነው የምትለው?
ምንም አይደለም።
እንዳትወጣ በደንብ
ምን እያለች ነው?
ምንም አይደለም።
ቆይ
አስሮ ነው ያዘት።
ምንም አይደለም።
ይሄ ሁሉ ነገር እንዴት ልታውቂ ቻልሽ አንቺ?
ምንም አይደለም።
ለምንድን ነው የማላውቀው? ጠላቶቼ እኮ ናቸው። አንድ በአንድ እያልኩ ከስር ከስር ልገላቸው የምፈልጋቸው ሰዎች። ምንም አሁን እሱ ፊት ስለተናገርኩኝ የምፈራው ነገር የለኝም።
ምን አደረግንሽ? ምን አደረግንሽ እኛ?
በአባትሽ ጦስ ነው እሺ እንደዚህ ሆኜ የቀረሁት።
ምንድን ነው የምትለው?
ዝም ብላ ነው የምታወራው። ታያት። እሷን ታያት።
ስሟት፣ አርፋችሁ ስሟት።
እሷን ታያት።
ስሙ። እሺ ቀጥይ።
አንተ ምንድን ነው የምትለው?
በአንቺ አባት ምክንያት ነው እንደዚህ የሆንኩት። እኔም እህቴ ድመት እንድትወልድ የተደረገው በአንቺ አባት ምክንያት ነው። በሰላም ስንኖር የነበረን ሰዎች፣ ምንም የማናቅ
ዝም ብላ ነው የምታወራው። ታያት፣
ምን ማለት ነው?
ሰዎች፣ ለምንድን ነው የምትተወኝ?
ታያት፣ ታያት። ዝም በይ እሷን ታያት፣ እሷን ታያት።
አንድ በአንድ ሁሉንም ነገር መስማት አለብሽ። ወንድምሽም አባትሽም የእኔም አባት በጣም በቃ አንድ ላይ የሚሰሩ እኛን ወደ እንደዚህ አይነት የሚያስጠላ ህይወት ውስጥ የከተቱን ሶስቱ ናቸው።
አንቺ ለምን ዝም አትይም? ቆይ እሺ አሁን
አሁን ሰማሽ?
ዝም ብላ ነው የምታወራው።
ለምንድን ነው የማልነግርህ?
እጅሽን ሲይዝሽ ሲነካካሽ ምናምን በጣም ጥሩ ሰው ለአንቺ አስቦ አይምሰልሽ።
አይደለም አይደለም፣ ዝም በያት እሷ ዝም በያት። የራሷን ችግር እኛ ላይ ለማለከክ እየሞከረች ነው እሷ። ዝም በያት ታያት። እሺ አንቺ እንደዚህ ሆንሽበት ምክንያት እኛው ራሳችን እንትን እንላለን።
ምንድን ነው እኛው ራሳችን ፈተዋለን ማለት?
ቆይ አይ እውነቷን ነው እንደዛ የምትለው?
አይደለም አይደለም፣ ዝም ብላ ነው ዝም
እውነቱን ንገረኝ።
ይኸውልህ ሲጀመር ማለት ነው
ዝም ብላ ነው።
ንገረኝ።
እዚህ ቤት ስም ከመጣው ሰዓት ጀምሮ የግዛቸውን ስም ሳነሳ መፍራት መደንገጥ ምናምን ጀምርሃል። አሁን ደግሞ የአቶ ግዛቸውን ስራ የሚያስቀጥለው እሱ ነው እያለች ነው።
እኔ ምንም የማስቀጥለው ነገር የለም። እሷ ገና ለገና የሆነ ነገር ስለሆነች ብቻ መታኔ ላይ እየፈረደች ነው ያለችው። እሷ እንደዚህ የሆነችበት ምክንያት እኔ ምንም አውቀው ታሪክ የለም። ግን እንደዚህ የሆነችበት ምክንያት እኔ ላይ ለማላከክ እየሞከረች ነው። እኔ ደግሞ ይሄንን ነገር መቀበል አልፈልግም፣ አልችልም።
ለምን ይዛ መጣ ሲጀመር እሷን?
ምክንያቱም ደግሞ ሲጀመር እህቴን
እያመመኝ ነው። እኔ ራሴን እያመመኝ ነው።
ትሰሚኛለሽ?
ብዙ ነገር ትሆኛለሽ። ነገሮችን መደባበቅ ከጀመርሽ ገና ብዙ ነገር ለምንድን ነው የምተዋት?
አንቺ ለምን አትተያትም ግን? ለምን የራስሽን ጉዳይ እንትን አትይም?
የራሴ እንዴት ነው ማላውቃችሁ?
የት ታውቂናለሽ? ቆይ እኛን አንቺ
በእናንተ አባት ምክንያት እኮ ነው ህይወት የተበላሸው።
እና የኛ አባት ያደረገውን ታዲያ እኛ ከአንቺ ጋር
እና የኔ ህይወት ተበላሽቶ እናንተ በሰላም ልትቀመጡ ያምራችኋል?
ምን ማለት ነው እንደዚህ አይነት ነገር? ምን አይነት ሰው ነው ግን ይዘህብኝ የመጣኸው አንተ?
ምንድን ነው ማለት? ምን አይነት ሰው አልገባኝም።
ምን አይነት ሰው ነው? ለምንድን ነው እንደዚህ መታ ቤታችን ውስጥ እንደዚህ የምትሆነው?
ታውቅ ነበር አንተ እንደዚህ?
እኔ አላውቅም። እኔ አላውቅም።
እንደዚህ ነገር ታውቃለህ?
አላውቅም እህቴ፣ እኔ አላውቅም። እሷን ተያት፣ እሷን ተያት።
ወንድምሽን አትመኙ። እኔ እኮ ነገር
ታውቃለህ እሷ እንደዚህ ያደረገው ከኔ አልፈው ከኔ አልፎ እንደዚህ
አላውቅም አላውቅም እኔ አላውቅም። እኔ አላውቅም።
ለሊት ለሊት የተነሳ ብዙ መቃብሮች ጋር ይሄዳል። ተጨማሪ ነገር ልንገራችሁ።
አንቺ ለምንድን ነው ቆይ ዝም የማትይው?
ይሄን ሁሉ ነገር ይኸውልሽ፣ እኔ አሁን ይሄን ሁሉ ነገር እንዴት ልታውቂ ቻልሽ አንቺ?
ማስረጃ አለሽ? ቆይ እሱ እንደዚህ
በደንብ ነው የማውቀው። በቃ አንተ በጣም ንቀኸኛል።
እኮ እንዴት በደንብ ልታውቂ ቻልሽ?
የግዛቸው ልጅ እኮ ነኝ። ምን አይነት ንቀት ነው ያለብህ?
የማንም ልጅ ሁኝ ይኸውልሽ፣
አይደለም እነሱ አንተም እጅ ላይ ያሰርከው ነገር ገና በጣም ብዙ ጦስ ውስጥ ይከታል።
ይኸውልሽ ስለ እሷ አታስፈራሪም ብዬሻለሁ። የሰማሽ ነው አይደል?
ልቀቀኝ። ስለ ጮክ ምናምን ፈራክ እንዳይመስልህ። እሱን እነሱ ላይ ሂድና ጮባቸው።
ይኸውልሽ በጩኸት ብቻ እንደማላልፍ ታውቂያለሽ አይደል? በጩኸት ብቻ እንደማልቆ ታውቂያለሽ።
እማውቀውን እውነት እየነገርኩ ነው። በቃ እማውቀውን እውነት ነገርኩ። ሁለቱም አስመሳይ እስስቶች ናቸው። የየራሳቸው የተደበቀ ነገር አላቸው።
እስስት የምትይው ማንን ነው?
እሷን አትናገሪያት እያልኩሽ ነው።
ወንድሜን አትናገሪብኝ።
እሷን አትናገሪያት።
አልናገርም።
በቃ መናገር የምፈልጊውን ነገር ከኔ ጋር ጨርሺ፣ ከኔ ጋር ጨርሺ መናገር የምፈልጊውን። እሷን ግን እዚህ ውስጥ አትክተቻት። በቃ
አሃ፣ እሷ እንዳይሻላት ስለምትፈልግ ነገራት።
ምን እያሉ ነው? ቆይ ንገረኝ እውነቱን ንገረኝ።
እሷን እዚህ ውስጥ አትክተቻት እያልኩሽ ነው።
እሷ ከእንደዚህ አይነት ህይወትን ማውጣት እንዳትወጣ እንደምትፈልግ ልንገራት።
ምንም አይደለም። በቃ በቃ ከአንቺ ጋር ሲጀመር ምንም ነገር ማውራት አልፈልግም።
እንዴት ዝም ብላ እንደዚህ ታወራለች?
ታያት፣ ዝም ብላ ነው የምታወራው እሷ።
ታውቃለች እንደኛ ጋር ያለውን ነገር
አዎ በደንብ ነው የማውቀው።
ምንም የምታውቀው ነገር የለም። ምንም የምታውቀው ነገር የለም።
ወንድምሽ ነው እንደዚህ ያደረገሽ። አትሰሚኝም?
አንቺ ለምንድን ነው ቆይ ዝም የማትይው?
እሺ ምክንያቷ ምንድን ነው? ቆይ እሺ ወንድምሽ ነው አልሽ አይደለ? ለምን ምክንያት እንደዚህ ያላረጋች አለ?
ምክንያቱም እሱ እና አቶ ግዛቸው ማለት አባቴ በደንብ ነው የሚግባቡት። ስለዚህ እሱ ለቤተሰቡ ግድ ያለው ሰው አይደለም። ሀብቱን ለብቻው ነው መውረስ የሚፈልገው።
እሱ የአቶ ግዛቸው ልጅ አይደለም አይደለ?
አውቃለሁኝ የአቶ ግዛቸው ልጅ አይደለም፣ ግን ከድሮ ጀምሮ በአባቴ ስራ በአባቴ ነገር ይማረካል። ስለዚህ አባቴ እሱን አስተማረው። አሁን ይሄ መድኃኒት ምናምን ምናምን የሚለውን ከአባቱ ሳይሆን ከኔ አባት ነው የተማረው። የእሱ ቤተሰቦች ምንም አይነት መድኃኒት ምናምን የሚያውቁት ነገር የለም።
ስለዚህ የዋሸሽን ነው ማለት ነው። መጀመሪያ እዚህ ቤት እንድትመጣ የሆነበት ምክንያት የእነሱ ቤተሰብ የኔን አባቴን ቤተሰብ ስለረገመ እኛ ወደ ድመትነት ተቀየርን አልሽኝ።
ዝም እሷን ተያት።
እውነት ነው።
እያንዳንዱን መረጃ ሰበሰብን መጥተናል። እዚህ መድኃኒት የምትይውን ነገር ደግሞ ይኸውልሽ ቀድሜ አጣርቻለሁ። ይገባሻል አይደለ? እዚህ ጋር ለመሸወድ እኛን ለመሸፋፈን አትሞክሪ። መድኃኒት ይሰራሉ፣ ነገር ግን የእነሱ መድኃኒትነት ፈዋሽ ሆኖ አያውቅም። እዚህ አካባቢ ያለውን ሰው እኮ ታዲያ
አዎ የእነሱ መድኃኒት አይፈውስም። የእኛ መድኃኒት ግን ይፈውሳል፣ በደንብ ይፈውሳል።
ይኸውልሽ
ተያት፣ ተያት አንቺ እሷን።
ታዲያ ለምን እሷን ለእናንተ ራሳችሁን ለምን አልፈወሳችሁም?
ዝም ብላ ነው ዝም ብላ ነው የምታወራው።
አንቺን እህትሽን ለምን አልተፈወሳችሁም?
ለምንድን ነው የምፈውሰው? ፈልጌ የምኖረው ነገር ነው።
ታዲያ
እህቴም ደግሞ እንድትሰቃይበት ፈልጋለሁ። እኔ በቃ ማለት አላፍርበትም፣ ደስተኛ ሆኛለሁ። እህቴ ግን ስለሚያማት ስለምትሰቃይ በጣም ደስ ይለኛል። እነሱም እሷም ስለምትሰቃይ ገና ደስ ይለኛል። እሱን ደግሞ የስራውን ነው የምሰጠው፣ ትንሽ ጊዜ ብቻ።
አንቺ ለምንድን ነው ቆይ ስርዓትሽን የማትይዥው?
ለምንድን ነው ስርዓቴን የምይዘው?
እንዴት ነው
ቆይ የአቶ ግዛቸውን ስራ ነው ያስቀጠለው እያልሽ ነው። አባቴ ደግሞ ትልቅ ሰው ነው።
አዎ በደንብ።
የእሱን ስራ ማንም መቆጣጠር አይችልም ብለሻል አይደለ?
ምንም ነገር ስሰራ አላየሽም ሲጀመር እኔን አይደለ? እኔን ምንም ነገር ስሰራ እስካላየችኝ ድረስ እንዴት ነው መታ የምትወቅሰኝ?
እህቱ በዚህ ምክንያት ማቃታማ ትሞታለች። ከዛ በኋላ የብዙ መሬቶች የብዙ ሀብቶች እሱ ባለቤት ነው።
ለምን ስርዓትሽን አትይዥም?
ለምንድን ነው ስርዓቴን የሚይዘው? እውነቱን ነው እየተናገርኩ ያለሁት።
ምንም የሌለ ነገር አምጥተሽ እዚህ ጋር እንዴት ነው እንደዚህ የምታወራው? ዝም ብላ ነው የምታወራው።
ቆይ ምን እያለች ነው? ንገረኝ፣ በስነ ስርዓት ንገረኝ።
ዝም ብላ ነው የምታወራው። ዝም ብላ ነው የምታወራው።
ምን እያለች ነው እሷ?
ምንም እኔ አቶ ግዛቸው የሚባለውን ሰውዬ ከአንድ ከሶስት ከአራት ምናምን አልችልም።
ምንድን ነው እውነቷን ነው? አንተ እኔን ማዳን ትችል ነበር?
እኔ አልችልም።
ምን አልክ? ምን አልክ?
ከየት አልችልም።
እኔ ማዳን ትችል ነበር አንተ?
እኔ አልችልም። እህቴ እንደዚህ አይነት ነገሮችን የሚያደርጉብሽ የዚች ከዚህ ሴትዮ አባቷ ነው።
ምንድን ነው የምትለው እሷ? ከየት አምጥታ ነው እሷ የምታወራው?
እንደዚህ አይነት ነገሮችን የሚያደርጉ እቺ ልጅቷ ራሷ
ከየት አምጥታ ነው እሷ የምታወራው? እሺ ንገረኝ።
እየተነሳህ የመቃብር አፈር ይዘህ ትዞራለህ በየሰው ቤት።
ከየትም እንደዛ ሳደርግ አላየሽም።
በደንብ ነው ማውቅህ።
ከየትም እንደዛ ሳደርግ አላየሽም። ዝም ብለሽ መተሽ እንደዚህ አይነት ነገሮች ልትናገሪኝ አትችይም።
እንተዋወቃለን እኮ።
እኔ እንደዚህ አይነት ነገር ሳረግ አላየሽም።
እህትህ ፊት ስለሆነ ነው ነገሮችን ለመሸፋፈን የምትሞክረው።
እኔ እያመመኝ ነው። እኔ ራሴን እያመመኝ ነው። እኔ እየታመምኩ ነው።
ለምን ስርዓትሽን አትይዥም?
ገና ገና ብዙ ነገር ትሆኛለሽ።
ለምን ስርዓትሽን አትይዥም?
የአንቺ እንደዚህ መሆን ደግሞ እኔ በጣም ነው የሚያስደስተኝ።
አንቺ ቆይ
በጣም ደስተኛ ነኝ።
አይዞሽ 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 አይዞሽ። ለምንድን ነው ቆይ ግን አንተ ሰውዬ የማታርፈው? እቺ ልጅ አታሳዝንህም?
ስለ እሷ የምትናገረው ነገር ልክ ነው።
እንደዚህ እንደዚህ እየሆነች ነገር
ከአንድ ከሶስት ጊዜ በላይ ነው የማውቀው ነው ያልከው አቶ ግዛቸውን።
በቃ የሆነ ጊዜ ላይ አግኝቼው ምናምን ምናምን ነገር ነበረ። ከዛ በኋላ ግን ምናምን ነገር አላውቅም።
ከመሞቱ በፊት
በቃ ከዛ ውጪ ምንም ነገር አላውቅም።
የት ነው ያለው አቶ ግዛቸው?
እኔ ምን አውቃለሁ? ይኸው ሞቷል እያለች አይደል እንዴ እሷ ራሱ።
እውነት ነው አይደለም?
እኔ ምን አውቃለሁኝ? እሱ ነው ሞቷል ትላለች። እኔ ግን ከዛን ጊዜ በኋላ አላውቅም።
አዎ አባቴ ሞቷል።
ከዛን ጊዜ በኋላ የት እንዳለ ራሱ አላውቅም።
ግን አባቴ
መቼ
ከዛ
ካየሁት በኋላ
የሞተው?
የእሱን ስራ
አልሞተም።
ቆይቷል።
አስቀጠልክ ማለት ነው። እሱ የሚሰራቸውን ስራዎች ምክንያቱም ይህ ግለሰብ ከሞተ በእሱ ስም አንተ ነው የምትንቀሳቀሰው ማለት ነው።
እኔ እንዴት ነው እኔ እንደዚህ አይነት ነገሮችን አላውቅም።
በደንብ።
ግዛቸው ተብሎ እኔ ጋር ነው የተጠቆምኩኝ። እኔ ወንድም እኔ ጋር አይደለም አይደለ?
ልጠቆም አልጠቆም አይደለም፣ መስረጃዬን መረጃዬን ይዤ ነው የምመጣው።
በቃ የት አለ ማስረጃ? እንደዚህ ግዛቸው ነው እሱ የእሱን ስራ የሚሰራው እሱ ነው ብሎ እንትን የሚለው የት አለ?
መጀመሪያ ሰዓት ስመጣ ግዛቸውስ ብዬ ስጠይቅህ ስለምን ግዛቸው ነው ግዛቸው የሚባል ሰው አላውቅም አልክ። አንድ ከዛ በኋላ እሷን ስጠይቃት ጀምሮ ግን እሷ እንደነገረችኝ ስላወቅክ አዎ ግዛቸው የሚባል ሰው ያውቃለሁ ጎረቤት ነበር አልክ።
አዎ አላውቅም። በቃ
ከዛ ደግሞ እሷ የአቶ ግዛቸውን ስም ተጠቅመ እየሰራ ነው ስትል አዎ ሁለቴ ሶስቴ አግኝቼዋለሁ። ቀጣይ ደግሞ የሆነ ነገር ትጨምርልናለህ፣ በራስ እጅን ትሰጣለህ ማለት ነው።
ምንም የምጨምረው ነገር የለም። ከዚህ በኋላ ምንም የምጨምረው ነገር የለም። በቃ አቶ ግዛቸው የሆነ ጊዜ ላይ እንደዚህ መድኃኒት ፈልጌ የሆነ ነገር አይቼ ከዛ በኋላ እሱ እንትን ብሎኛል።
አግኝቼው አላውቅም አላልከኝም?
በደንብ መድኃኒት ፈልገህማ ብዙ ጊዜ ትመጣለህ።
አግኝቼው እኔ አላውቀውም አልፈልገውም አላልከኝም? እሱን አልፈልገውም አላልከኝም?
አዎ እሱን ማግኘት አልፈልግም፣ ግን ከአንቺ ተደብቄ ለአንቺው ብዬ ከሱ እንደዚህ ያደረገሽ እሱ እንደሆነ ስለማቅ ከሱ እንደዚህ አይነት ነገሮችን ለማወቅ ሄጄ ነበረ። ግን ሰውየው የተረገመ ሰይጣን ነው።
እንዳታገኘው ስልህ አላገኘውም። እኔ አይቼው ራሱ
አይ ለእሷ ብለህ
አዎ
አላውቅም አላልከኝም?
አይደለም የሄድከው።
አንቺን እዚህ ጋር እያናገርኩሽ አይደለም።
እህትህ እንደዚህ አይነት ህመም ሳይጀምራት በፊት ነው።
በቃ አንቺን እያናገርኩሽ አይደለም። እንዴ ለምንድን ነው አንቺ ግን ዝም የማትይው?
እሺ አውሩ።
እንዴ
በስነ ስርዓት አውራ፣ ተረጋጋ። እሷ ጋር አዙር።
ዝም አስበልልኝ፣ ዝም አስበልልኝ።
ለምንድን ነው ዝም የምለው? እውነታውን ነው እየተናገርኩ።
ታዲያ ይህችን ሴትዮ ዝም አስበልልኝ።
እህትህ እንደዚህ በመሆኑ አንተ በጣም ደስተኛ ነህ። በቅርቡ ደግሞ ልትገላት ተዘጋጅተካል።
የት ነው እንደዚህ አይነት ነገር ያየሽው?
ምንድን ነው የምትለው?
ለዛ ነዋ ዶክተር ጋር
ዝም ብላ የምታወራው
ምንድን ነው የሚሉት?
እንዳትሄድ ስትል የነበረው።
አይደለም፣ አይደለም፣ አይደለም እህቴ።
ቆይ ልቀቀኝ፣ ልቀቀኝ፣ ቆይ ልቀቀኝ፣
እሷንም ጸበል እንዳትቆይ ይዛት የመጣው
አሁን አሁን መታ እሷ የምትለውን አሁን እሷ መታ የምትለውን ልታምኚ ነው?
ልቀቀኝ፣ ቆይ እሺ ልቀቀኝ፣ ልቀቀኝ፣ ልቀቀኝ።
እሷ መታ ድንገት የማታውቂያትን ሴትዮ
ዝም ብላ ከመሬት ተነስታ እንደዚህ አይነት ወሬ አታውራም። ዝም ብላ
አይደለም። መጀመሪያ እኔን አዳምጪኝ፣ እኔን አዳምጪኝ።
ትጀመር ዶክተር ጋር አትሂድ እያልክ የነበረው ምክንያት ለዛ ነው። እሷንም ቶሎ ከጸበል ቦታ መንቀር አምጥተህ እዚህ ያስቀመጥካት ለዛ ነው።
አይደለም ለምንድን ነው ቆይ ግን እናንተ ሰዎች ለምንድን ነው ግን ቤት ሰላሜን
ዝም ብላ
እንድታገባ ፈልገም ነበር።
የማትሰጡኝ?
ከመሬት ተነስታ እንደዚህ ቆይ ዝም ብላ ከመሬት ተነስታ እንደዚህ አይነት ወሬ ታወራለች።
አይደለም፣ አይደለም። እኔ ለአንቺ ቀስ ብዬ አስረዳሻለሁ።
አንተ ግዛቸውን አግኝቼው አላውቅም አላልከኝም?
አዎ አዎ፣ አላገኘውም አላገኘውም ብዬሽ ነበር ብዬሽ ነበር።
እንዳታገኘው ስልህ እኔ ባንቺ እምላለሁ አላገኘውም አላልከኝም? እና ታዲያ እና አሁንስ ምንድን ነው አገኘሁት የምትለው?
በቃ ግን እሱ ያገኘሁት ማለት ነው ከአንቺ እንደዚህ መሆንሽ ነገር እያስጨነቀኝ ሲመጣ የሚያውቀው ነገር ካለ የዚህ ነገር መድኃኒት የሚሆን ነገር ካለ እሱን ለመጠየቅ ነበር የሄድኩት። ግን ሰውየው የተረገመ ሰይጣን ነው። እንደዚህ ያደረገሽ እሱ እንደሆነ ነው ነግሮኝ የመጣሁት ራሱ
አይ
ከዛ በኋላ የእሱን ስራ ተረክበ መስራት ጀመርክ ማለት ነው።
ወደ አንቺ።
እኔ እያመመኝ ነው። እኔ እያመመኝ ነው። በቃ
ተረጋጊ፣ ተረጋጊ፣ አይዞሽ።
ገና ብዙ ነገር ትሆኛለሽ።
እሷን አስወጣልኝ፣ እሷን አስወጣልኝ ወይ እሷን አስወጣልኝ
አንቺ እሷን ታያት እያልኩሽ ነው።
ለምንድን ነው የምወጣው?
ወይ እሷን አስወጣልኝ።
እሷ ውጪልኝ ከቤቴ፣ ውጪልኝ
አልወጣም።
ወዴትም አትወጣም፣
ከቤቴ።
ይሄ ቤት ሲጀመር
ለምንድን ነው
ወዴትም አትወጣም፣
እኔ እያመመኝ
የማታስወጣልኝ? አንቺ
ለእኔ ነው የሚሆነው።
ነው።
ሰውዬ ለምንድን ነው የማታስወጣልኝ?
ወዴትም አትወጣም።
ቆይ
አልወጣም። ምን ልትሆን ነው?
ተረጋጋና ቁጭ ነው። ወዴትም አትወጣም።
አስወጣልኝ፣ እችን ሴትዮ አስወጣልኝ።
ምን ልትሆን ልመታኝ ነው?
በቃ አንቺ ታይ፣ እኔ አታሳስችኝ እያልኩሽ ነው።
ምን ልትሆን ነው? ለምንድን ነው የምትሆን? እና ተሳሳት እስኪ። እጅህን እንዴት አድርጌ ቆላልፌ ማስቀመጥ እንዳለብኝ ያውቃለሁ።
አታሳስችኝ እያልኩሽ ነው። አታሳስችኝ እያልኩሽ ነው።
አስወጣልኝ፣
ምንድን ነው እያስፈራራሽ ያለሽው አንቺ?
ሌላ ማስረጃ ልንገርህ፣ የልጅቷን እጅ ገልጣ ማየት ትችላለህ።
እሷን አስወጣልኝ። እሺ
በጣም ብዙ ቦታ በመርፌ የተወጋ ቦታ አለ።
እስኪ ቆይ፣
ልቀቀኝ። እንዳዞር ዞር በልልኝ፣ ዞር በልልኝ፣
እንዳትነካት፣ እንዳትነካት፣
ለምን
ካጠገቤ ዞር በል፣
በቃ እንዳትነካት፣
አየህ፣ እሷም የሱ ተባባሪ ናት ማለት ነው።
ዞር በልልኝ፣ ቀላል በልልኝ።
እንዳትነካት፣ እንዳትነካት እያልኩ ነው።
እኔ ሰውነቴ የሚነካ ሰው አልወድም።
እንዳትነካት፣
ሰውነቴ ማንም
ተረጋጋ።
እንዳትነካት እያልኩ ነው።
ሰውነቴ የሚነካ ሰው አልወድም።
እንዳትነካት፣ እንዳትነካት፣ በቃ እንዳትነካት እያልኩ ነው እኮ።
ዞር በል፣ ዞር በል ብያለሁ። ዞር በል ብያለሁ።
ዞር በል ከቤት ትውጣልኝ። ቤቴ መጥተህ እንደዚህ አይነት ነገር ልታደርግ አትችልም።
አልወጣም፣ አልወጣም፣ አልወጣም።
ውጣልኝ ከቤቴ፣ ውጣልኝ ከቤቴ።
ተረጋጋና ቁጭ በል። አልወጣም፣ ወዴትም አልወጣም።
አንቺ ነሽ ሲጀመር እንደዚህ አይነት ነገር ውስጥ የምትከቺኝ። ና ውጣልኝ፣ ውጣልኝ ከቤቴ እያልኩ ነው።
ተረጋጋና ቁጭ በል ብያለሁ። ተረጋጋና ቁጭ በል ብያለሁ። ተረጋጋና ቁጭ በል ብያለሁ። ስርዓትን ይዘህ ተቀመጥ። ከዚህ በኋላ ይሰማኝ ነው አይደል?
ለምንድን ነው ቆይ ቤቴ መታችሁ እንደዚህ የምታስጨንቁት? እኔ ምንም በማላውቀው ነገር ለምንድን ነው እንደዚህ የምታደርጉት?
ስርዓትን ይዘህ ተቀመጥ ብያለሁ እኮ። ዞር በል።
እንዴ ውጡልኝ በቃ ከቤቴ፣ ውጣልኝ ከቤቴ፣
ምንም ጉዳይ ከሌለ፣ ምንም አንተ ጋር የተደበቀ ነገር ከሌለ ተረጋጋና ቁጭ በል።
ውጣልኝ ከቤቴ እያልኩ ነው።
ግለጭ እጅሽን፣
በቃ
ዞር በልልኝ። እጄ
እጅሽን ግለጩ።
ዞር በል ተዋት።
ሰውነቴ ማንም እንዲነካኝ አልፈልግም።
እሷን በቃ እሷ ማንም
ዝም በል።
ሰውነቴ እንዲነካኝ ማንም አልፈልግም።
እንዲነካት አልፈልግም። በቃ ማንም እንዲነካት አልፈልግም። የምታውቀው ነገር
ተቀመጥ።
ዝም ብለህ
እሺ ቁጭ በል፣
ማወቅ የምትፈልገው ነገር ትፈልግ ወደዛ ዞር በል፣
አየህ፣ እውነቱ እንዳይታወቅበት ስለሚጥር ነው እንደዚህ የሚያደርገው።
በስነ ስርዓት ቁጭ በል፣ ቁጭ በል። እሺ በስነ ስርዓት፣
ዞር በል በቃ ከእሷ
እንዴ እንዴ
በስነ ስርዓት
ዞር በል፣ ዞር በል ከእሷ በቃ ዞር በል በቃ ከእሷ ዞር በል እያልኩ ነው።
እንዴ! በስመ አብ! ልቀቃት፣ ልቀቃት!
ሰውዬ ዞር በል።
ምንድን ነው?
ለምንድን ነው ምንም አይደለም፣
ምንድን ነው ይሄ? ምንድን ነው? እጇ ላይ ያለው የተሰፋፋው ምንድን ነው?
እነግርካለሁ፣ አትልፋ፣ እኔ እነግርካለሁ።
የተሰፋፋው ነገር ምንድን ነው?
ምንም አይደለም፣ ምንም አይደለም እያልኩ ነው።
እጇ ላይ
በቃ ምንም አይደለም። አንቺ ተረጋጊ፣ አይዞሽ።
እጇ በመርፌ የተሰፋው ምንድን ነው?
ምንም አይደለም እያልኩ ነው።
ቁጭ በል፣ እሺ በእናታችሁ እኔ እያመመኝ ነው፣ ተውኝ በቃ።
በቃ
ምንድን ነው እንደዚህ ሆንሽው?
እኔ እያመመኝ ነው።
ልጅቷ እንደዚህ መሆኗን እያየ እንኳን አንተ ለምን
በቃ
ምንድን ነው እንደዚህ ሆንሽው?
አንቺ የወንድምሽ መጫወቻ ነሽ።
እጅሽ ምንድን ነው እንደዚህ ሆነ?
እኔ እኮ ነግሬሻለሁ። ይሄ ነገር ከውስጧ እንዲወጣ አይፈልግም።
እጅሽ ለምንድን ነው እንደዚህ ሆነው?
ስለዚህ ከኛ ደም ይወስድና ወደ እሷ ደም በየጊዜው ይሰጣታል። አባታችን ከኛ ደም ይወስዳል ይወስዳል፣ መጥቶ እሱ ወደ እሷ ያስገባል።
እናንተ እንዴት ዝም ብላችሁ ደማችሁ ትሰጣላችሁ? ነው ሳታውቁ ነው?
መድኃኒት ነው እያልክ ስትወጋኝ የነበረው ሁላ ውሸት ነው።
አባታችን እኮ በጣም ሀያል ሰው ነው።
አይደለም አይደለም አይደለም፣ መድኃኒት ላድንሽ።
በጣም ብዙ ማደንዘዣዎችን ይሰጠናል።
መድኃኒት ነው እያለ
ስለዚህ እች ልጅ እንዲሻላት አይፈልግም።
እኔ ላድንሽ ነው የምፈልገው።
መድኃኒት ነው እያልክ ስትወጋኝ የነበረው ሁላ እንደዚህ ነው።
እኔ ላድንሽ እኔ ላድንሽ ነው የምፈልገው እህቴ። እኔ ላድንሽ ነው የምፈልገው።
ይኸው ከዚህ በላይ ምን ማስረጃ ትፈልጊያለሽ?
እኔ ላድንሽ ነው የምፈልገው።
ቀይ ነገር አይደል እየመጣ የሚወጋሽ? የእኛን ደም አንቺ ውስጥ ይገባል።
እኔ ላድንሽ ነው የምፈልገው።
አንቺ መቼም አይሻልሽም።
ልቀቀኝ፣ ልቀቀኝ፣ አንተም ልቀቀኝ፣ ልቀቀኝ፣ አሁን አንተም ልቀቀኝ። እስከ ዛሬ ድረስ መርፌ የአእምሮ በሽታሽን የሚያስለቅቅልሽ ነው፣ ጭንቀትሽን የሚያላቅልሽ ነው እያልክ የምትወጋኝ እሱን ነው። እሷ ከየት አወቀችው?
መድኃኒት ነው መድኃኒት ነው።
እሷ ከየት አወቀችው?
ስለምን እንደምታወራ
ከየት አገኘችው?
ከኔ ነው የተወሰደው።
እንዴት
ለምን
እሷ ስለምን
አወቀች?
አላውቅም።
ልክ ነው፣ የተናገረችው እንዳለ ልክ ነው።
እንደምታወራ አላውቅም። እሷ ማወቋን አላውቅም። እሷ ከየት አምጥታ እንደምታወራ ምንም የማውቀው ነገር የለም እህቴ።
ከየት ነው ያወቀችው? እሷ እሺ እኮ እንዳለ እኮ አንተ የምታደርገውን ነገር እንዳለ እኮ ታውቃለች።
ምንድን ነው የምታረጋት?
እየነገረችኝ እኮ ነው።
ስታረጋት የነበረው ምንድን ነው? ይሄ መርፌ ምንድን ነው? መድኃኒት ነው እያልክ ስትወጋት የነበረው
የጭንቀት ማስለቀቂያ ነው እያለ ነው እሱ።
እሱ ራሱ ነው የሚወስደው ከእናንተ መድኃኒቱን ወይስ?
አዎ ራሱ ነው መጥቶ የሚወስደው።
እኔ ጭንቅላቴ እየተበጠበጠ ነው።
ምክንያቱም ከአባቴ ጋር በቃ እጅና ጓንት ናቸው።
እኔ ጭንቅላቴ እየታመመ ነው።
በደንብ
ለምንድን ነው ታዲያ አለቃችሁ ነኝ እንደዚህ ነኝ ስትይኝ የነበረው?
ያማ
የእነሱ አለቃ ነኝ እኔ ከእናንተ በላይ ነኝ።
አዎ እነሱን በምን መልኩ ማጥፋት እንዳለብኝ ያውቃለሁ። ስለዚህ አንድ በአንድ ላጠፋቸው ነው የምፈልገው።
ታዲያ እሷ እንደዚህ እየሆነች እያየሽ እንዴት እስካሁን አላስቆምሽም? እሷን
ለምንድን ነው ማስቆመው? የእሱ አባት እኮ ነው የዚህ ሁሉ መዘዝ አምጪ። ለምን ብዬ ነው ማስቆማት? ጨርቋን ጥላ እስክታብድ ደስ ነው የሚለኝ። ገና እስክትሞት እጠብቃለሁ።
ምን አይነት ጨካኝ ሰው፣ ምን አይነት መጥፎ ሰው ነሽ?
ለምንድን ነው ማታስወጣኝ?
ምንም ጭካኔ አይደለም። በቃ በቀሌን ነው የተበቀልኩት።
ለምንድን ነው ማታስወጣልኝ?
ያደረግብኝና ያደረግኩባት። አባቷ ለእኛ ራርቶልናል። እነዚህ ምንም አያውቁም ልጆች ናቸው። የእኔና የአንተ ጸብ ነው የአባትና የአባት ጸብ መሀል ልጅ ገብቶ እንዴት ነው እንደዚህ አይነት ነገር የሚሆነው? አየህ አባቷ ለእኛ ያልሳሳ እኔ ለምንድን ነው ለእሷ ምሳሳላት? ለምንድን ነው ለእሱ ምሳሳለት? እሱ ለገዛ እህቱ ካልሳሳ እኔ ለምንድን ነው ለእነሱ ምሳሳላቸው?
ስለዚህ በቀል ነው ያልሽው ማለት ነው።
በደንብ
አንቺ እሱም ላይ እሷም ላይ የተጫወትሽ ያለሽው አንቺ ነሽ ማለት ነው።
በቀል ብቻ አይደለም፣ የአባቴ ሀያልነት እስከ መጨረሻ ይቀጥላል። ዛሬም ነገም ግዛቸው ሞተም አልሞተም የኔ አባት ሀያል ነው። ገባክ? ከመሬት በላይ ነው የሚሆነው፣ እስከ መጨረሻው ይሆናል።
አዎ፣ ሀያል ነው። እስከ መቼም እንደዚህ አይነት ነገር ይዞ አይቆጥም። ይኸውልሽ ይህን ነገር ይዞ አይቀጥልም
አንተም ገና ምን እንደምትሆን አታውቅም።
ማለት
ገና በጣም ብዙ ነገር ትሆናለህ።
አስወጣልኝ። እሷን ማየት አልፈልግም።
እችን ሴትዮ ነው አየህ አይደል እያናገርክና እያመንክ ያለው እንደዚች አይነቷን ሴትዮ ነው እያናገርክና እያመንክ ያለው።
እማትወጣ ነገር ውስጥ አትግባ። እውነቱን እኮ ነው የተናገርኩ ያለሁት። ለምንድን ነው የምትዋሸው? የሚቀባባሽ ነገር የለም ሰውነትሽን፣ ፊትሽን ምናምን። እኔ በደንብ ነው የማውቀው፣ ነገርኩህ። እሱ እሷን የሆነ መቼም እንዳይሻላት እንድትደነዝዝ ያስቀባታል። እኔ ደግሞ አባቴ ከሞተ በኋላ ሰው እንዲሰጠው የማደርገው መድኃኒት እንድታብድ፣ በሽተኛ እንድትሆን፣ መቼም እንዳትድን እንደዚህ አይነት መድኃኒት እንሰጠዋለን። በቃ
የምትለው ነገር ሁላ እውነት ነው። የሚቀባኝ ነገር እንዳለ ለሰውነትሽ ለሚወጣብሽ ነገር
ስለዚህ አንተ ነበርክ ስትጫወታባቸው የነበረው ማለት ነው እንዳለ።
እሷ ከየት አመጣችሁ? እሺ ንገረኝ፣ ንገረኝ። እሷ ከየት አመጣችሁ? ከየት አወቀች? እኛ ቤት ትኖር ነበር እሷ ከየት አወቀች? ንገረኝ፣ ንገረኝ ወንድሜ
የአንዳንዱ ነገር ተናገር። የምታደርገው ነገር ምንድን ነው የምታደርገው የነበረው?
ንገረኝ።
ለምንድን ነው ይህን ሁሉ ነገር ስታደርግ የነበረው?
ከየት አወቀች? እሺ አንተ እኔ እንድኖር አትፈልግም ነው?
ለምን እንድትኖር ይፈልጋል?
ሀብትን ለመውረስ
አዎ ሀብትሽን ለመውረስ። ከዛ ከሱ ደግሞ እኔ አንቺን ሀብት ወርሳለሁ።
እሱ በህልምሽ ነው የሚሆነው።
ገና ግዛቸውን የሚያጠጣህ ብዙ ነገሮች አሉ።
አንተ እንደዚህ አይነት ሰው ነህ ወንድሜ።
የእነሱን ውጤት ሳታውቅ አታወራም።
እኔ እንደዚህ ታደርገኛለህ?
አይዞሽ፣ ተረጋጊ፣ ተረጋጊ።
ያዞን ባሽን አታምቢ።
አንቺ ተረጋጊ።
የእጅሽን ነው የሰጠሁሽ፣ ይገባሻል።
ቆይ የእሷ አባት እናት ባረጉት አንቺ እንዴት በዛ ላይ እኮ የእሷ ባል የነበረው ግለሰብ የእናንተ ወንድም ነው።
አዎ አውቃለሁ።
እና ታዲያ
ወንድሜ ከአባታችን ያፈነገጠ ነው። አባታችን ነገር አይታዘዝም። አባታችን የሚያደርገውን ነገር አያደርግም። ስለዚህ የእኛን ዘር አባታችን የጀመረውን ነገር ማስቀጠል ያልቻለ ሰው መጨረሻው ማበድ ነው። ጥሏት ጠፋ አይደል? ጥሏት አልጠፋም፣ የለም ብን ብሎ እንዲያብድ አድርገነዋል። ጨርቁን ጥሎ አብዷል። ስለዚህ እሷም አበደች፣ እሱም አበደ፣ ይሄም ይሞታል።
አንተም እንደነሱ ነህ።
በቃ አለቀ። ሁሉም ነገር የግዛቸው ልጅ መጨረሻ ላይ ሀያል ናት።
አንተም እንደ ቤተሰቦች
እሷ ብቻዋን ትከብራለች።
እቅድሽን በሙሉ እናፈርሰዋለን።
ግሩም የተባለ ሰውም በቅርቡ ይጠፋል። ጠብቀን። ልቀቀኝ!
ነጭ
የትም አልሄድም፣ የትም አልሄድም። በቃሌን ሳል በቃሌ የትም አልሄድም። ልቀቀኝ፣ ልቀቀኝ፣ የትም አልሄድም።
በቃ ልቀቀኝ፣ አልወጣም።
አስወጣ። እናንተም በሰራችሁ ስራ የእጃችሁን ታገኙ። አንተም የዚህ ዕጣ ተካፋይ ነው የምትሆነው። ገባህ? ቆይ ምንድን ነው የምትሰሩት ከአቶ ግዛቸው ጋር? ምንድን ነው ስትሰሩ የነበረው? እሷስ ላይ ምንድን ነበር ስታደርግ የነበረው? ቆይ እህት አይደለችም እንዴ?
እስከ ዛሬ ያልከኝ ሁላ ውሸት ነው ስትለኝ የኖርከው እህቴ እያልክ ያልከው የኖርከው ሁላ ውሸት ነው። አድንሻለሁ እያልክ መርፌ ስትወጋኝ የኖርከው ይሄ ሁሉ እኔ ላይ እየተጫወትክ ነው። ለዚህ ለማይረባ ገንዘብ ብሎ አንተም እንደነሱ።
ቆይ እንዴት ይሄን ሁሉ ነገር ልታስብ ቻልክ? ምንድን ነው ከአቶ ግዛቸው ጋር የምትሰራው የነበረው?
ምን አረኳችሁ? ምን አረኩ? ምን በደልኳችሁ? ይሄን ያህል ብትገሉኝ እኮ ይሻል ነበር እንደዚህ ከምትጫወቱብኝ። ይሄ ነው እህትነት? ይሄ ነው ወንድምነት? ከነሱ አንተም እነሱ ናቸው አይደል? አድርግ ያሉ
ለምንድን ነው ቆይ ይሄን ሁሉ ነገር ያረከው? ምክንያቱ ምንድን ነው?
የዛች የሰይጣን ልጅ አባት ነው እንደዚህ ያስደረገኝ። እኔን ፈልጌው አይደለም።
እኮ አቶ ግዛቸው ፈልጌው አይደለም ማለት የፈለግከውን ነገር እንደ ልብ ካደረግክ በኋላ ፈልጌው አይደለም እንዴት ትላለህ?
አዎ ፈልጌው አይደለም። ይሄንን ሁሉ ነገር
እኛንም እኮ ብዙ ነገር ውስጥ አስገባህን አይደል እንዴ?
እኔም እዚህ ነገር ውስጥ ተታልዬ ነው የገባሁት።
ተታልዬ ማለት ነው።
ሰውየው በጣም ከምታስቡት በላይ መጥፎ ሰውዬ ነው። በቃ በጣም በማታስቡት መንገድ ነው እናንተንም የሚይዛችሁ።
ምንስ ቢሆን እኔ አንድ እህትህን የቀረውህን ምንስ ቢሆን እኔ ላይ እኔ ላይ
ከአቅሜ በላይ ሆነብኝ። እኔ ከአቅሜ በላይ ሆነብኝ ነው። ከአቅሜ በላይ ሆነብኝ። በቃ አልቻልኩም፣ አልቻልኩም። በቃ ያዘኝ ሰውየው። እኔ በማይሆን ሰዓት ነው ያዘኝ። በቃ እኔ አልቻልኩም።
ወንድም እኮ ለእህቱ እንደዚህ አይደለም የሚያደርገው። የእህቱን ህይወት እኮ አይደለም የሚያበላሸው።
እኔ ምንም ልል አልችልም ከዛ ሰውዬ ጋር። እሱ ሰውዬ ያስደረገኝን ነገር እኔ ምንም ነገር መናገር አልፈልግም።
ምን ቆይ አሁን የአንተ ቤተሰቦች አገር በክለዋል፣ ብዙ ሰዎችን አሳምመዋል፣ ብዙ ሰዎችን ለሞት ዳርገዋል እየተባለ አንተ ደግሞ በጎን የአቶ ግዛቸውን ፈለግ ተከትለህ ብዙ አይነት ወንጀሎችን ስትሰራ ነበር እስካሁን። ብዙ አይነት ነገሮች። አታሳዝንም? እሷ እንዴት እንደዚህ በሳስተ እጇን ምን ተጠቀምክ? ቆይ ከዛ ታስመስላለህ። እዚህ ደግሞ እንደታመመች እንደዚህ ሆና ነው እንደዛ ሆና ነው ትላለህ።
በቃ መሆን ያለበት ነገር ነው የሆነው። መሆን ያለበት ነገር ሆኗል። በቃ
ምን ማለት ነው?
አንቺ እንደዚህ እንድትሆኚ ተፈልጓል። በቃ ለዛ ነው እንደዚህ ሆኖ።
ማን የፈለገው?
እንደዛ ነው በቃ ፈልገኸው።
ያ ሰውዬ ከመሞቱ በፊት እንደዚህ አይነት ነገሮች እንዳደርግ ነበረ እኔን ያስቀመጠኝ ሲጀመር። ያቺ መከረኛ ልጁ ራሱ እንደሱ ምንም እንደሱ የምታውቀው ነገር የለም። ይህንን ሁሉ ነገር ራሱ እሷ ምንም የምታውቀው ነገር የለም። አሁን እንደ ድንገት የሆነ ነገር አግኝታ ነው እዚህ ውስጥ ላይ ከተተችን።
የሆነ ነገር አግኝታ ማለት
እኔ ማመን እያቃተኝ ነው።
በቃ የማይሆን ነገር ሰማች። በመሀል በሆነ ነገር መሀል በማይሆን ነገር ሰማች፣ አየች። ከዛ በቃ እኔም መከታተል ጀመረች። ከዛ በኋላ ነው በቃ የማደርገውን ነገሮች በሙሉ እየተከታተለች እየተከታተለች ለዚህ ሁሉ የዳረገችኝ እንጂ የራሷን ችግር ብቻ ይዛ እንደዛው ብትቀመጥ ኖሮ ይሄ ሁሉ ነገር ባልተፈጠረ ነበር።
ስለዚህ የሰው ነፍስ ላይ ተጫወታችሁ ማለት ነው።
ተጫወቱብኝ።
የእህትህን ብቻ ሳይሆን የብዙ ሰዎች ነፍስ
ተጫወቱብኝ። ተጫወትክብኝ።
መሆን አለበት፣ መሆን ነበረበት፣ ሆነ በቃ።
እንዴት እንደዚህ ክፉ ትሆናለህ? እንዴት እንደዚህ ታደርጋለህ? እኔ ላይ እኔ አንድ እህት ላይ እንዴት እንደዚህ ትሆናለህ?
እንደዚህ የሚሆን ሰው እኔ ስላለሁሽ ነው። እሺ ከዚህ በላይ ሙላ ትሆኝ ነበር።
ላረከው ነገር አንተ ዋጋ እንድታገኝ ያደርጋል።
ሞት ይሻላል እኮ።
እሱማ እረፍትሽ ነበር።
እንዴት ግን እህት ላይ እንደዚህ አይነት ነገር ታደርጋለህ? እንዴት? እሺ ሌላ ሰውስ? እሺ እህት የገዛ እህት ላይ እንዴት?
ለዚህ ነው ወንድምነት ይሄን ያህል ነው።
ምን አይነት ጨካኝ ሰው ነህ?
መድኃኒት እያልክ መርፌ ስትሰቀጥቀኝ የኖርከው እኔን ለመግደል ነው።
ነገርኩሽ፣ ከዚህም በላይ ትሆኝ ነበር እያልኩሽ ነው። በቃ ከዚህም በላይ ትሆኝ ነበር እያልኩሽ ነው።
ለምን? እህትህ እኮ ነኝ።
በቃ ይህንንም እኔ ስለሆንኩኝ ነው እንደዚህ እየሆንሽ ያለሽው።
ለምን እህትህ እኮ ነኝ።
እኔ ስለሆንኩ ነው ማለት ከዚህም በላይ አስበላት ነበረ።
እኔ አይደለሁም ያሰብኩት፣ ሌላ ነው ያሰበላት።
ሌላ ማን ነው?
ሌላ ነው ያሰበላት። የዛ ተንከሲስ ሰውዬ፣ የዛ ሰይጣን የሆነ ሰውዬ ስራ ነው ይሄ ሁሉ።
ይኸውልህ አቶ ግዛቸውን ስራ አንተ ነህ ተክተህ እየሰራ ያለው አይደል? አሁን አንተ ነህ ተክተህ እየሰራ ያለው።
የፈለገ ነገር ቢሆን በቃ እንደዚህ የሆነችው በዛ ሰውዬ ምክንያት ነው፣ በእኔ ብቻ አይደለም።
እኮ አንተ ነህ እዚህ ነገር ውስጥ ሁሉ የከተትካት አይደለ? እህትህ ነች፣ የገዛሃት ነች።
አንድ
እንዴት የገዛሃቱ ላይ እንደዚህ ያደርጋል ሰው?
ሌላ እህት እንኳን የለህም። አንተም እንደነሱ፣ አንተም እንደ እናትና አባቴ።
ቆይ እናትና አባቴ ማለት እንደዚህ ያደርገውብሻል እነሱ?
መሆን ያለበት ነገር ነው መሆን ያለበት ነገር ነው የሆነው።
እንደነሱ አትወደኝም። እኔ
በቃ
ለዚህ ለማይረባ ገንዘብ ብለህ የኔን ህይወት እኔ እንደዚህ ለምን ይሆናል?
መሆን ያለበት ነገር ሆኖ መሆን ያለበት ነገር ነው የሆነው። በቃ አሁን እንትን አትበይ፣ እንደዚህ አትሁን።
ስለዚህ ከዚህ በላይም አስበሃል ብዙ ነገር አይደል? ከዚህ በላይም ብዙ ነገር ለማድረግ አስበሃል። ቆይ ተረጋጊ።
እኔ አላውቅም።
ከዚህ በላይም ብዙ ነገር አስበሃል ማለት ነው አይደል?
እሱ ያንተ ጉዳይ አይደለም።
የእኔ ጉዳይ አይደለም።
እሱ ያንተ ጉዳይ አይደለም።
እሱን
አረመኔ፣
እሱ ያንተ ጉዳይ እሱ ያንተ ጉዳይ አይደለም።
እሷ የገባችበት ና ተነስ።
አያገባህም። ልቀቀኝ።
ልቀቀኝ።
አረመኔ ነህ አንተ።
ወዴት ነው የምትወስደው?
እሷ የገባችበት ይዤ ነው የምሄደው።
ወዴት ነው የምትወስደው? አልሄድም። የትም አልሄድም።
የአቶ ግዛቸው ልጅ የገባችበት ነው ይዤ የምሄደው።
የትም አልሄድም። የትም አልሄድም። እሷ እንዳንጠለጠልካት እኔ የምታንጠለጥለኝ ይመስላል። በስመ አብ፣ ምንድን ነው? ኧረ ጉድ ሆንኩኝ። ኧረ የሰው ያለ፣ ኧረ ጉድ ሰራችኝ። ኧረ ጉድ ሰራችኝ ይቺ ልጅ። ኧረ የሰው ያለ፣ ኧረ ና ግሩም ወንድሜ፣ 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 ካሜራውን አጥፉት።
አንዴ።
ኧረ ተው ወንድሜ።
ግሩም